አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል እና የመንፈስ ልጆቻቸውን እንዲባርኩን የላኩልን ብፁዕ አባታችን አቡነ ሰላማ፣ የሰሜን ጎንደር ሀገረ ስብከት፣ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ እንዲሁም ክቡር አባታችን መምህራችን መልአከ ብርሃን ፍስሐ ጥላሁን የባህር ዳር ሀገረ ስብከት ዋና ጸሐፊና ተወካይ ስራ አስኪያጅ፣ እንዲሁም ክቡር መልአከ ገነት አምደ ሃይማኖት የሰሜን ጎጃም ሀገረ ስብከት ዋና ስራ አስኪያጅ፣ የሁለቱ አህጉረ ስብከት የልዩ ልዩ ስራ ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ እንዲሁም የባህር ዳር ከንቲባ ጽሕፈት ቤት ወክላችሁ በዓሉን እያከበራችሁ የምትገኙ ሌሎችም እንግዶች፣ በአጠቃላይ ከጊዜያችን አንጻር ለዚህ አውደ ምሕረት ይህንን ታላቅ በዓል በማክበር ከሩቅም ከቅርብም ተሰባስባችሁ እያከበራችሁ የምትገኙ የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ እንዲሁም የሰንበት ትምህርት ቤት ወጣቶችና በማገልገል ላይ በልዩ ልዩ ተልእኮ የምትገኙ ልዩ ልብስ መለያ ልብስ ለብሳችሁ ስርዓት የምታስይዙ በውጭም በውጭም ለዚህ በዓል አስተዋጽኦ የምታደርጉ በሙሉ በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንኳን አምላካችን እግዚአብሔር እንደ አምሮ ዕለት ሁሉ ዛሬ በሕይወት በጤና ደርሰን በዚህ አውደ ምሕረት በዚህ መስቀል አደባባይ ተገኝተን እንዳስለመድነው ይህንን ታላቅ መንፈሳዊና ሀገራዊ በዓል እንድናከብር ያገዘን የረዳን የአባቶቻችን አምላክ የእናታችን የቅድስት ድንግል ማርያም ልጅ ኢየሱስ ክርስቶስ በሁላችን አንደበት የተመሰገነ ይሁን። እንኳን አደረሳችሁ። የጠፋኝን አግኝቼዋለሁና ከእኔ ጋር ተደሰቱ። በቅዱስ ሉቃስ ወንጌል በምዕራፍ 15 ቁጥር 9 ላይ የጠፋኝን ልዩ ውድ ሀብት አግኝቻለሁና ከእኔ ጋር ተደሰቱ የሚል አምላካዊ ቃል እናገኛለን። ይህንንም የተናገረው በምሳሌ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የዛሬው የምናከብረውን በዓል የጠፋው የተገኘበት፣ የተሰወረው የታየበት፣ ከተቀበረበት ወጥቶ ሊቃውንቱም እንዲሁ ሌሎች ሲዘምሩልን የነበሩት ሁሉ ሲነግሩን እንደቆዩት ሁሉ የፀሐይን ብርሃን በመበዝበዝ በመሰወር በሰማይ ላይ በምድር ላይ እንዲያበራ የተደረገበት ወይም ያበራበት ዕለት ስለሆነ ርዕሳችንም በዚህ ላይ ይሆናል። አሁን እንደነገርኳችሁ በሉቃስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ እስከ ፍጻሜው ሶስት ምሳሌዎች አሉ። እነሱም የጠፉትን መፈለግ የሚል ነው። የጠፉትን ፍለጋ፣ የጠፉትን እንዴት መፈለግ፣ እንዴት ማግኘት በሚል አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው እንደናንተ ለተሰበሰቡት ሕዝቡ በመተርጎም በማብራራት ምሳሌውን ግልጽ በማድረግ ያስተማረበት ጥልቅ ምስጢር ያለው ነገረ ድነት ያለው ነገረ መስቀል ያለው የአምላክ ቃል ነውና አምላካችን እግዚአብሔር እንደዚያን ጊዜ በመካከላችን ተገኝቶ ምሳሌውንም ተርጉሞ እንዲያስተምረን መልካም ፈቃዱ ይሁንልን። አሜን አትሉም እንዴ? ዝማሬው በጣም በዛ ስላለ ትንሽ ሊከብደን ይችላል። ለማንኛውም የቆየንበት ሁሉ መሰብሰቢያ እንደመሆኑ መጠን ወደ ቤታችሁም ይዛችሁ ሄዳችሁ አካባቢያችሁን አሁን በነገርኳችሁ ምሳሌ መቃኘት፣ እንዲሁም መፈለግ፣ መልካም ነገር ፈልጎ ማግኘት እንድንችል ቃሉን መከታተል እንደሚገባ ላሳስባችሁ እወዳለሁ። እና የጠፋኝን ወርቄን ወይም ደግሞ ቀለበቴን ብሎ ሊቃውንት ተርጉመውታል። አግኝቻለሁና ከኔ ጋር ደስ ይበላችሁ አለች ይላል። በሴት አንቀጽ ነው የተረጎመው። በምዕራፍ 15 ከቁጥር 1 ጀምሮ ዘወትር እንደምንማረው በ100 በግ ባሉት የበግ ባለቤት በጎቹን የሚያሰማራ ሰውን መስሎ ሲያስተምር ከቆየ በኋላ አሁን ወዳልኳችሁ ምሳሌ ደግሞ ተሸጋግሯል። 100 በግ የነበረው ሰው አንዱ ከበጎቹ መካከል ቢጠፋበት ወይም ብትጠፋበት 99ኙን በጎች በተራራ ላይ ትቶ አንዲቷን ሊፈልግ እንዴት እንደሄደና በበረሃው ዙሮ በዱሩ ሁሉ ፈልጎ ካገኛት በኋላ ወይም ካገኘው በኋላ በትከሻው ተሸክሞ በደስታ ወደ ጓደኞቿ ወደ 99ኙ በጎች ይዞ እንደመጣ ይተርካል። ይህ አሁን ያልኳችሁ ደግሞ 10 የወርቅ ቀለበት ያላት፣ ከ10ሩ የወርቅ ምዝምዝ የወርቅ ቀለበት አንዷ ብትጠፋት እቺ ሴት መብራት አብርታ እንዲሁ በቤቷ ያለውን ዕቃ ሁሉ በመፈንቀል ጥራጊውን በመጥረግ ተግታ እንደምትፈልግና ተግታ ፈልጋ ካገኘቻት በኋላ በደስታ መጥፋቷን ለሰሙት ጎረቤቶቿ፣ ወዳጆቿ ኑ የጠፋችኝ ምዝምዝ ወርቅ ቀለበቴ ተገኝታለችና ከኔ ጋር ደስ ይበላችሁ ብላ ጥሪ እንዳደረገችላቸው ይተርካል። በመቀጠልም ሶስተኛው በዚህ ምዕራፍ ውስጥ እስከ ምዕራፉ መጨረሻ ድረስ ሁለት ልጆች ለአንድ ሰው እንደነበሩትና አንዱ ከሱ ጋር ትልቅኛው ታላቁ ልጁ ከአባቱ ጋር በመውጣት በመውረድ አብሮ እየደከመ ሳለ ገና ለስራ ጥሩ ሆኖ ያልደረሰው ትንሹ ልጅ ግን አይ ከአንተ ጋር መውጣት መውረድ መታዘዝ አልፈልግም፣ ለእኔ የሚደርሰኝን ሀብቴን ስጠኝ ብሎ እንደጠየቀውና አባቱም ቁም ነገር ያለ ልጅ መስሎት ሀብቱን ከፍሎ እንደሰጠው ያን ሀብት ይዞ ግን ወደ ሌላ ሀገር ሄዶ በዝሙት በኃጢአት ጨርሶ የአሳሞች እረኛ ሆኖ እንደተቀጠለና የአሳሞች ጠባቂ ሆኖ ከመቀጠሩም በላይ ረሃብ ስለጸናበት የአሳሞችን ምግብ የእሪያዎችን ምግብ ሊመገብ ወዶ እንዳልቻለ ከዚህ በኋላ ወደ ልቡ ተመልሶ በአባቴ ቤት እንዲሁ ስራ እየሰሩ እንጀራ የሚበሉ እንጀራ ተርፏቸው የሚኖሩ ሰራተኞች ምን ያህል ናቸው? ወደ አባቴ ሄጄ አባቴን ይቅርታ ጠይቀዋለሁኝ። ልጅህ አትበለኝ፣ ከዚህ በኋላ እንደ አገልጋዮች እንዳንዱ ቁጠረኝ እለዋለሁ ብሎ ወደ ልቡ ተመልሶ ወደ አባቱ ቤት እንደመጣና አባቱ ከሩቅ ሲያየው ከስቶ ያደረገለት የወርቅ ቀለበት ሁሉ ያን ሽጦ ባዶ እጁን በአንገቱ ያደረገለትን የወርቅ ሐብል ያን ሁሉ ሽጦ በልቶ ያለማተብ ወደ እሱ ሲመጣ አይቶ አዳፋ ልብስ ያለቀ ልብስ ለብሶ ሲመጣ ተመልክቶ ሳይቆጣ በፍቅር ተቀብሎ አንገቱን አቅፎ እንደሳመውና እንዲሁ አዳዲስ ልብሶችን እንዳለበሰው የወርቅ ቀለበት እንዳደረገለት ጫማ እንዳጫማው ከዚያም አልፎ ወዳጆቹን አሁን እንዳልኳችሁ ጠርቶ የጠፋው ልጅ ተገኝቷል፣ ሞተ ብዬ ነበር ድኗልና ኑ ከእኔ ጋር ደስ ይበላችሁ ብሎ ፍሪዳ አርዶ ምግብ አዘጋጅቶ የሚጠጣ አዘጋጅቶ ዘመዶቹን እንደጠራና ያ ታላቅኛው ልጅ ደግሞ በኋላ ሲመጣ ይህንን ነገር ሰምቶ እንደተቆጣ ለልጁም መክሮ የጠፋው ወንድም ተመልሷል፣ ሞተ ያልኩት ዛሬ ተገኝቷልና በጋራ ደስ ሊለን ያስፈልጋል ብሎ መክሮ ወደ ቤቱ እንዳገባው ይተርካል። ተመሳሳይ ነው። በግ የጠፋው ያልኳችሁ የወርቅ ምዝምዝ የወርቅ ቀለበት የጠፋት ያልኳችሁ ልጁ የጠፋው ያልኳችሁ አምላካችን እግዚአብሔር ነው። በጠፋ በግም የተመሰለው በጠፋ ቀለበትም የተመሰለው እንዲሁም በጠፋ ልጅም የተመሰለው ደግሞ አባታችን አዳምና ሔዋን እኔና እናንተ ነው ምዕመናን።
ሳይጠፉ ደግሞ የተገኙ ወይም ደግሞ ሳይጠፉ በዚያው ትቷቸው ፍለጋ ትቷቸው ሄደ የተባሉት 99ኙ የተባሉት ዘጠኝ የቀሩት ደግሞ የወርቅ ምስምር የወርቅ ቀለበቶች ያልኳችሁ ወይም ደግሞ ታላቅ ልጅ ያልኳችሁ ንስሐ የማያስፈልጋቸው መላእክት እንደሆኑ አምላካችን እግዚአብሔር በዚህ ግልጽ አድርጎ አብራርቶልናል። ስለዚህ የተወደዳችሁ ክርስቲያኖች፣ የዛሬውን በዓል የሚያስተምረን አምላካችን እግዚአብሔር እንዴት አድርጎ እኛን ፈልጎ ከወደቅንበት ወደ ክብር እንደመለሰን የሚያሳይ በዓል ነው። መስቀሉ ተቀብሮ ወጣ ብለን ይህን ብቻ ይዘን የምንሄድ ሳይሆን፣ በመጀመሪያ መስቀሉ ከመተከሉ በፊት አምላካችን እግዚአብሔር አሁን እንዳልኋችሁ ሰውን ለመፈለግ እንዴት ያለ ምርምር እንዳደረገ፣ እንዴት ያለ መስመር እንደዘረጋ፣ የጠፋውን ሰው ለማግኘት ራሱ ወደ እኛ ወደዚህ ምድር እንዴት እንደመጣ፣ የእኛን ሥጋ እንደለበሰ በሰፊው ይተርካል። አዳም አባታችን ከገነት ከተባረረ በኋላ እንደምታውቁት እንግዲህ ብዙ ስቃይ ደርሶበታል። ሰይጣን ከገነት ካስወጣው በኋላ ከሱባኤ ቦታ አውጥቶ ወደ ገነት አስገባለሁ ብሎ በገነት ጓሮ ደብድቦ አድምቶት ነበረ። ያንን ደሙን በዙሪያው ከሚገኙ ልዩ መዓዛ ካላቸው እጽዋት ፍሬ ጋር ጨምሮ መባ አቅርቦ ነበር፣ መስዋዕት አቅርቦ ነበረ። በዚህ ጊዜ ነበር አምላካችን እግዚአብሔር በአንተ ባቀረብከው መስዋዕት ወይም በአንተ ደም መስዋዕት ተመልሰህ ወደ ገነት ልትገባ አትችልም። ከልጅ ተወልጄ በሜዳ እንዲሁ አንቧጭቼ ልኬ በመስቀል ላይ ተሰቅዬ አድንሃለሁ የሚል ተስፋ በመስጠት የተስፋ መቆፈሪያ ይዞ አዳምን ለመፈለግ 5500 ዘመን ተጉዟል። ይህን በምናይበት ለ5500 ዘመን በነቢያቱ እያወጀ፣ በነቢያቱ እያስፈለገ፣ በልዩ ልዩ ምሳሌ በትንቢት ነቢያት እንዲናገሩ እንዲፈልጉ ሆነ። ነቢያትን ፈልገው ሊያገኙት አልቻሉም። ግን የሚገኝበትን ምሳሌውንና የሚገኝበትን ትንቢቱን በመናገር አምላካችን መድኃኒታችን ኢየሱስ ክርስቶስ እስከሚመጣ ጠብቀዋል። አምላካችን መድኃኒታችን ኢየሱስ ክርስቶስ አሁን እንዳልኋችሁ በመስቀሉ ለማዳን የጠፋው አዳምን በመስቀሉ ከወደቀበት በማውጣት ከእናታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው በመሆን ተገለጸ። ክብርና ምስጋና ለስሙ ይሁን። ያውም ትልቁ ፍለጋ ነው። በእናታችን በቅድስት ድንግል ማርያም አማካኝነት ሰው ሆኖ ልክ እቺ ሴት መብራቷን አብርታ ቤቷን ሁሉ በመጥረግ የጠፋትን ምዝምዝ የወርቅ ድሪም ወይም ቀለበት ፈልጋ እንዳገኘች ሁሉ እናታችን ቅድስት ድንግል ማርያም ሰው በመሆን ተገልጦ በበረት ተወልዶ ከዚያም በየጥቂቱ አድጎ በዮርዳኖስ ላይ ቆሞ ማያትን ቀድሶ ሥርዓተ ጥምቀትን ሰርቶ በዚያ ተቀብሮ የነበረውን የዕዳ ደብዳቤያችንን እንዲሁ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ የዲያብሎስ ባሪያዎች አዳምና ሔዋን የሚለውን ለውጦ አዳምና ሔዋን የልጅ ልጆቹ ሁሉ የእግዚአብሔር ልጆች የሚል በግንባራችን ላይ እንዲጻፍ አደረገ። ክብርና ምስጋና ለስሙ ይሁን። ሁለት የዕዳ ደብዳቤዎች ስለነበሩ አሁንም በዚህ አላበቃም። እንደገና ሌላ የፍለጋ መስመር ዘረጋ። የፍለጋ መስመር የሆነውም ደግሞ መስቀሉ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ እንደምታውቁት የታመሙትን በመፈወስ፣ የሞቱትን በማስነሳት፣ የተራቡትን በማብላት እንግዲህ ይታወቃል። ግን ከበረከተ ኅብስቱ የበሉት ሁሉ እሱ እንዲሰቀል እጃቸውን አውጥተው ድምፅ ሰጥተዋል። ምን አልኳችሁ? ከበረከተ ኅብስቱ የበሉት፣ ዓይናቸው የበራላቸው፣ ጉልጠጣቸው የተቃናላቸው፣ እነዚህ መሰሉት ሁሉ ክርስቶስ እንዲሰቀል በተፈረደበት ጊዜ ወንበዴው ሲፈታ አንድ ሰው እንኳን ይህ ሁሉ ድንቅ ነገር ከተደረገለት ሰው ተነስቶ አይ እሱማ ለምን ይሞታል፣ ወንበዴው ለምን ይፈታል የሚል ሰው አንድ ሰው ሳይገኝ ቀርቶ በጎ ነገር ያደረገላቸው ሰዎች ሁሉ እንዲሞት እጃቸውን ስላወጡበት፣ ድምፅ ስለሰጡበት አምላካችን እግዚአብሔር በቀራንዮ አዳምን የመጨረሻውን ፍለጋ አድርጎ ለማግኘት የአዳም የራስ ቅሉ ከተቀበረበት ቦታ ላይ መስቀሉ እንዲተከል አደረገና ከዚያ ላይ እጁን ዘርግቶ በቀኖት ተወግቶ እንደ ብራና ተወጥሮ ለዓለሙ ሁሉ በክብር ታየ። ክብርና ምስጋና ለስሙ ይሁን። መስቀል ስናከብር ማየት አለብን። በመስቀሉ ላይ ስለኛ ዋጋ የከፈለውን አምላካችን መድኃኒታችን ኢየሱስ ክርስቶስን እንዴት እንደፈለገን መረዳት ስንችል ነው ከዚያ መስቀሉን ልንሸከም የምንደፍረው፣ እንደሱ መልካም ነገር ለማድረግ የምንዘጋጀው። አለበለዚያ የደመራውን ለኩሰን የምንሄድ ከሆነ የዓመት ክርስቲያኖች ነው የምንሆነው። የበዓል የክብረ በዓል ክርስቲያኖች ዛሬ እንደዚህ እየበዛን የመጣን አለ። የክብረ በዓል ወይም ደግሞ የመቅደሱ ብቻ አገልጋይ ካህናት፣ መነኮሳት፣ የማኅሌቱ ዘማሪ እንትን አገልጋይ፣ እንዲሁ ሊቃውንት፣ ከዚያ በኋላ ምንም ነገር እንደሌለ የሚመስለን ይህ መሆን የለበትም። አምላካችን መድኃኒታችን ኢየሱስ ክርስቶስ ፈልጎ ፈልጎ 33 ዓመት ከ3 ወር ወንጌልን እየሰበከ ፈልጎ ፈልጎ የአዳም ራስ ከተቀበረበት ቀራንዮ ቦታ ላይ፣ የራስ ቅል ከተባለችው ቦታ ላይ መስቀሉ እንዲሰቀል ፈቀደ። በዚያ ላይ ተሰቅሎ ስለ እኔና ስለ እናንተ እጆቹ እግሮቹ ተቸነከሩ። እንዲሁ የአክሊለ ሦክ በራሱ ላይ ዘውድ ደፋ፣ ጎኑን በጦር ተወጋ፣ መራራ ሞትም ስለኛ ጠጣ። ክብርና ምስጋና ለስሙ ይሁን። ከመውደዱ የተነሳ ማን ነው ለልጆቹ መራራ ነገር የሚጠጣ? የታመመ ልጅ ቢኖራችሁ ለዚያ መራራ ነገር ትሰጡታላችሁ እንጂ እናንተ አትጠጡ። ማለትም እናንተ ጠጥታችሁ እሱ ሊፈወስ ስለማይችል። አምላካችን መድኃኒታችን ኢየሱስ ክርስቶስ ግን መራራ ነገርን ጠጥቶ እኛ እንድንድን አደረገ። ምን እሱ ብቻ፣ እናታችን ቅድስት ድንግል ማርያም እሱን ለመውለድ እሱን በጸነሰች ጊዜ እኮ አስቀድማ ቆራርጦ የሚጥል መራራን ነገር አይሁድ አጠጥተዋት ከልጇ ቀድማ ያን መራራ ነገር አምላካችን እግዚአብሔር ለእኛ ለመውለድ መድኃኒታችን ኢየሱስ ክርስቶስ ለእኛ ወልዳ ድነትን እንዲሰጠን ለማድረግ እነሱ በክፉ ነገር ጠርጥረው ሰውነቷ አባብ